የኢትዮጵያ ፕሪምየር ሊግ መስከረም 20 ወደ ውድድር ይመለሳል። ዛሬ የ2015 የውድድር ዓመት ሙሉ መርሃ ግብር የተጠናቀቀ የውድድር ዓመት የሊጉ ኮከብ ተጫዋች ጋቶች ፓኖም በተገኘበት ይፋ ሆኗል። የጨዋታ ሰዓትና የሚካሄዱባቸው ቦታዎች በቀጣይ የሊግ ጨዋታዎች የሚያስተናግዱ ስታዲየሞች ከተመረጡ በኋላ እንደሚገለጹ የሊግ ካምፓኒ የውድድርና ስነስርዓት ኮሚቴ ሰብሳቢ ዶክተር ወገኔ ዋልተንጉስ ገልጸዋል።
ተጋጣሚ ቡድኖችን ከማሳወቅ ውጪ ምናልባትም የጨዋታ ሰዓትና ቦታዎችን አይገልጽም። ምክንያቱም የጨዋታ ሰዓትና ቦታዎችን ለመወሰን አዘጋጅ ከተሞችን፣ አዘጋጅ ስቴዲየሞችን መለየት አስፈላጊ ስለሆነ፣ ክለቦችም ደግሞ የሚወዳደሩበትን ሜዳ ያስመዘግባሉ። እነዚህ የሚያስመዘግቧቸው ሜዳዎች ውድድር ደንባችን ላይ በተቀመጠው መስፈርት መሰረት የሚያሟሉ መሆን አለባቸው። ሁሉም ክለቦች ምዝገባቸውን ካጠናቀቁ በኋላና የመወዳደሪያ ሜዳዎቻቸውን ካስመዘገቡ በኋላ የሜዳዎችን ጥራት የሚያየው ኮሚቴ በመንቀሳቀስ እነዛ ሜዳዎች በትክክልም የተቀመጠው መስፈርት ያሟላሉ አያሟሉም የሚለውን ነገር ልየታ ያደርጋል። ከዛ በኋላ የውድድር ሜዳዎችና ሰዓት ቦታዎችን ለይተን በይፋ ለእግር ኳስ ቤተሰቡ የምናሳውቅ ይሆናል።
የካፍ መርሃ ግብሮችና የብሔራዊ ቡድን የዝግጅት ወቅቶች ከመደበኛ ጊዜ በላይ መሆን በተጠናቀቀ የውድድር ዓመት ለጨዋታዎች መደራረብ ችግር እንደነበር ያነሱት የኮሚቴው ሰብሳቢ በቀጣይ የውድድር ዓመት እነዚህን ክፍተቶች ለማስተካከል ዝግጅት መደረጉን ተናግረዋል።
በአንድ ቀን ሶስት ጨዋታዎችን ስናደርግ ነበር። እነዚህና የመሳሰሉትን፣ ሌላውም ደግሞ የጨዋታ ሰዓቶቹ ራሱ በትክክልም አምና የተደረገው እንደ ክፍተት ያየናቸው ናቸው። 4 ሰዓት ላይ የሚደረግ እግር ኳስ ጨዋታ ተመልካቹ ምን ያህል ነው፣ ለጨዋታ ምቹ ነው የሚለውን ነገር ሁሉ ከግምት ውስጥ ያስገባ ነው የሚሆነው። ዘንድሮ ውድድራችን ያንን ከግምት ውስጥ ያስገባ ነው የሚሆነው። ለዛም ነው ውድድራችንን ቀደም ብለን የምንጀምረው። እንደ አጋጣሚ ሆኖ በ2015 ላይ የብሔራዊ ቡድናችን የማጣሪያና አንዳንድ የ international ውድድሮቻችን ከኛ fixture ውጪ ናቸውና ያ ደግሞ ትልቅ መልካም አጋጣሚ ነው ብለን እናስባለንና ይህ አምና የነበሩ ክፍተቶቻችን በእርግጠኝነት ሙሉ በሙሉ አይኖሩም የሚል እምነት አለን።
የሊግ ካምፓኒው የክለቦችን የጨዋታ ቁጥር ከፍ ለማድረግ የጥሎ ማለፍና ሌሎች ውድድሮችን ለማካሄድ ከኢትዮጵያ እግር ኳስ ፌዴሬሽን ጋር በጋራ ለመስራት መዘጋጀቱንም ዶክተር ወገኔ አንስተዋል።
30 ጨዋታዎች ነው እያደረግን ያለ ነው እንደ አንድ ትልቅ ሊግ ማለት ነው። ነገር ግን አሁን እየተደረሰበት ያለው 60 ጨዋታዎች minimum እየሆኑበት ያለበት ሁኔታ አለ። ወደ አውሮፓ ስንሄድ 60 ጨዋታ የሚያደርግ ተጫዋችና በዛ ልክም አቅሙን የተፈተሸ ተጫዋች እንዲኖር ነው የሚፈለገውና እነዚህ ውድድሮችን ለመጨመር ያው የኢትዮጵያ እግር ኳስ ፌዴሬሽን የሰጠን mandate አለ። ፕሪሚየር ሊግ ውድድር ማከናወን ነው። ነገር ግን እነዚህ ፕሪሚየር ሊግ ላይ ያሉ ቡድኖችን ጨምሮ ከታች ደግሞ ከሱፐር ሊግ እና ከተወሰነ ከብሔራዊ ሊግም ተጨምሮ የጥሎ ማለፍ ውድድሮች እንዲደረጉ ወደፊት ንግግሮች ይኖራል የሚል እምነት አለኝና ይሄም የአክሲዮን ማህበሩና የኢትዮጵያ እግር ኳስ ፌዴሬሽን በጋራ ቁጭ ብለው የሚወስኑት ጉዳይ ነው።
የሊጉ ሻምፒዮን ቅዱስ ጊዮርጊስ አዲስ አዳጊው ኢትዮጵያ መድንን በመግጠም የውድድር ዓመቱን ይጀምራል። ፋሲል ከነማ ከአዳማ ከተማ፣ ሲዳማ ቡና ከድሬዳዋ ከተማና ኢትዮጵያ ቡና ከወላይታ ዲቻ ሌሎች ተጠባቂ የመጀመሪያ ሳምንት ጨዋታዎች ናቸው።